እኔ ለሴቶች የምመክረው ምክር መቼም ቢሆን ማለት ነው
ሰላም ጤና ይስጥልኝ። ውድ የተከበራችሁ የብሌኗ ቤተሰቦች እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። ሰላማችሁ ይብዛልኝ። ለብሌን ቤት አዲስ የሆናችሁ subscribe በማድረግ ጀምሩት ማለት ነው። የደወል ምልክቷን በመጫን ዘና ፈታ ቁም ነገር ሁሉም በእኛ ቤት ነኮት ማለት ነው። Okay፣ ዛሬ የመጣሁበት ደግሞ እናንተን ያስተምራል ብዬ እኔም ደግሞ ደስ ያለኝና ያስተማረኝ ነገር ይዤላችሁ መጥቻለሁ። እንደምትወዱትም ደግሞ ተስፋ አደርጋለሁኝ። ያው እንግዲህ በመዳም መጥበህ እንደዚህ ተሰርቶ like አለማድረግ ሀራም ወላሂ ሀራም ታደርጋላችሁ አምናችኋለሁ። እና ዛሬ እንግዳዬ ሄሉ ናትኝ። ሄሉን የማታውቁ ደግሞ ሄሉ ቲዩብ ነው፣ subscribe አድርጓል። ያው እንግዲህ እሷ famous ናት። እኛ ባንድ እንዲሁ ዛሬ በስቱዲዮ ስለተጋበዘችልኝ በጣም ደስ ብሎኛል። ሄሉዬ ወደ አንቺ ስመጣ እንዴት ነሽ? ሁሉ ሰላም፣ ሁሉ መልካም?
እግዚአብሔር ይመስገን እኔ በጣም ደህና ነኝ።
ወደ ጥያቄ ስንገባ ሄሉ ምን አይነት ልጅ ናት? ምን አይነት ባህሪ ያላት? እስኪ ሰፋ አድርገሽ ስለ ሄሉ።
ሳቂታ ናት፣ ደግሞ ቶሎ ይከፋታል። እንደዛ ናት፣ ደግሞ ቶሎ ትግባባ።
እሺ ሄላይ አመሰግናለሁ። ያው እንግዲህ የሰው ልጅ ሁሉንም ነገር ሳቂታ ነው ማለት አይከፋም ማለት አይደለም። ሳቂታ ነው ማለት ደግሞ ቁም ነገር የለውም ማለት አይደለም። ሳቂታ ነው ማለት እንግዲህ እኔ እንጃ ምን ልበላችሁ ብቻ ይገባችኋል። ሳቂታ መሆን በጣም ጥሩ ነው ማለት ንዴታችሁንም በሰዓቱ ማንስቅ ከሆነ ቢያንስ በአጠገባችን ያለው ነገር ራሱ ይሸሸናል እና ሳቂታ ከሆነ ደግሞ ሁሉንም የመታገስና የማሳለፍ፣ ያው በነገራችን ላይ ሳቂታ ሰዎች ወዲያውም የሚቆጡ ሰዎች ናቸው። ስለዚህ ጥሩ ባህሪ ነው። አሁን ደግሞ የምጠይቅሽ ለአንቺ ህይወት ለአንቺ ምንድን ነው ማለት እስኪ ስለ ህይወት፣ ህይወት ማለት እስኪ በአንቺ በሄሉ ህይወት ምንድን ነው?
ህይወት ማለት ለእኔ አንዱ ለአንዱ መኖር፣ አንዱ ለሰው በደስታው በሀዘኑ በሁሉም ሰዓት ከጎኑ መሆን ነው ለእኔ ህይወት ማለት። የሰው ሀዘን ጊዜ ደስታ ጊዜ አንድ ላይ ተካፍሎ አንድ ላይ በቃ የሚያሳልፈው time ለእኔ ህይወት ማለት ያ ነው። በቃ አንዱ ለአንዱ መኖር ማለት ነው። ለእኔ ህይወት ማለት ለእኔ ያ ነው።
አመሰግናለሁ። በትክክል በጣም ደስ የሚል አገላለጽ ነው። ህይወት ማለት አንዳንድ ሰዎች ህይወት ማለት ፈተና የሞላባት ህይወት ማለት እንደዚህ ይላሉ እና ጥሩ አገላለጽ ነው የገለጽሽልኝ ማለት ነው ባልጠበቅኩት መንገድ። ምክንያቱም ህይወት ማለት መተሳሰብ፣ መደጋገፍ፣ በቃ ባለችን ጊዜ መዋደድ። ምክንያቱም በጣም አጭር ጊዜ ነው፣ እንኳን ተጣልተንበት ተዋደንበት አልሆነም ማለት ነው። ስለዚህ ህይወት ማለት ልክ ሄሉ እንደገለጸችላችሁ መዋደድ፣ መፋቀር፣ መተጋገዝ። ስለዚህ በህይወታችን እያለን እንተጋገዝ፣ በህይወታችን እያለን እንደጋገፍ፣ በህይወታችን እያለን የምንችለውን አስተዋጽኦ እናድርግ። ከሞትን በኋላ ማልቀስ ምንም አይጠቅምም። እሺ፣ የአሁኑ ጥያቄ ያው ብዙ ሴቶች መመለስ የማይፈልጉት ጥያቄ ነው። ማለትም ለምን እንደው አላውቅም፣ ብቻ ብዙ ሴቶች አይመልሱም ወይም ደግሞ ትንሽ ወንድማቸው 25 ዓመት ነው፣ እነሱ 21 ላይ ናቸው እና በዚህ ጉዳይ አንቺ ያው ይገባሻል። መጀመሪያ እንደዚህ ስልሽ እድሜሽ ስንት ነው? እስኪ የሄሉ እድሜ ስንት ነው?
እድሜ 22 ዓመቴ ነው። 21 ያልሽው ግን ደህና ነሽ? እሺ።
22 22 22። በነገራችን ላይ እሑድና ቅዳሜ የተቆጠረ አይመስለኝም እና ለማንኛውም ይመች። 21 ካላልሽን በቂ ነው። 21 ያለችው ልጅ ደግሞ ደህና ነኝ ብላሻለች። ይመች። እሺ ሄሉዬ አመሰግናለሁ። አሁን ደግሞ የምጠይቅሽ ጥያቄ በዚህ እድሜሽ ብዙውን ጊዜ ስደትን ስትመኝ እናያለን። ማለትም ቻናል ሳትከፍቺ አንስቶ ናሂ prank ያደረገብሽ part ነበረ እና እዛ ራሱ ስደት የመሄድ ፍላጎት በጣም እንዳለሽ ትናገሪያለሽ እና ለምንድን ነው ስደትን ለመሄድ አሰብሽው? ማለት አማራጭ ነው ብለሽ ታስቢያለሽ ስደት መሄድ?
ሄሉ ስደት ለምን ተመኘሽ? እስከነ ምክንያቱ። ስደት የተመኘሁበት ምክንያት አማራጭ ስላጣሁ ነው። እንግዲህ አማራጭ አጥቼ ነው። ስራ ፈላጊ ነኝ። ስራ ፈልጋለሁ። ስራ ፈልጌ ምንም ላገኝ አልቻልኩም።
በትክክል ስደት መሄድ ያው ማንኛውም ሰው ስደት የሚሄደው አንዳንድ ባለማወቅ እንሄዳለን፣ ባለማወቅ የምንመጣለን። የስደትን ትርጉም ማለትም ለምሳሌ ከኛ ቀድሞ እዚህ ስደት ያሉ ሰዎችን ስናይ ብር ሲልኩልን የተለያየ ነገር ሲያሟሉልን እየተመቻቸው ይመስለናልና ስደትን ዝም ብለን ምን የምንወስደው አለ። አንዳንዴም ደግሞ አማራጭም ሲያጡ ይመጣሉና አማራጭ አጥቼ ነው ያልሽው ነገር ተመችቶኛል። ምክንያቱም እኔ ብዙ ሰዎችን ስለማቅ ያው እንደኔ አይነቱ ጠግቦ ነው ማለት ትችላላችሁ። እና እሺ፣ ግን እንዴት ኢትዮጵያ ስራ የለም ማለት ነው? ያኔ እንዴት ስራ ለመስራት ሀገር መውጣት ግዴታ አስፈላጊ ነው ብለሽ የምታምኒበት ነገር ያኔ ኢትዮጵያ ስራ የለም እንዴ? ለምን ስራ ለማግኘት ወይም ስራ ለመስራት አልሞከርሽም? ማለትም ደግሞ ተመርቀሽ አንዴ ተመረቅሽ እናውቃለን። እና እንዴት ነው ኢትዮጵያ?
በሰው ሰው ከሌለ ስራ መያዝ የለም እና በዛ ምክንያት ነው ስደትን የመረጥኩት። እንግዲህ
እሺ ምርጦችዬ፣ ህውዬ ከልብ አመሰግናለሁ። ስደት እንግዲህ አብዛኛው ሰው የሚመርጠው ማለትም አማራጭ ሲያጣ ነው። አማራጭ ሲያጣ ሲባል አንድ ሰው ሊማር ይችላል፣ ተምሮም ደግሞ ይመረቃል። ግን ደግሞ እናንተን ስራ የሚያስገባችሁ ያላችሁ ውጤት ሳይሆን ሰው እዛው ያኔ ከስልጣን ያለ ሰው፣ ባለስልጣን፣ ባለገንዘብ ኢትዮጵያ ላይ እየተሰራ ያለው ማለት ነው። ብዙ ተማሪዎች ለምሳሌ ሳዑዲ አረቢያ ላይ ያለ ሴት ለቅጣ ሁሉም ተምሮ የተለያዩ ዲግሪውን ይዞ ነው። ግን ማንም ቢሆን የሚያስፈልገው ነገር ገንዘብ ለማግኘት ገንዘብ ያስፈልጋል። እናንተ ሰው ሆናችሁ ተገኝታችሁ ሌላ ሰው ያስፈልጋችኋል። እና አሁን ላይ ለምሳሌ እኔ ብዙ ጊዜ የሚያጋጥመኝ ጥያቄ፣ እንደውም ለራሴ የተጠየቅኩት ጥያቄ አለ። ስለ ስደት እያወራን ከዛም እኔ ለምሳሌ ፓስፖርትም የለኝም ኢቃማም የለኝም እና ስለ ስደት በጣም ስደትን ሲያሞግሱ ታያለሁ ብዙ ጊዜ። እና እኔ ምን ብዬ ጠየቅኩኝ፣ ስደትን የምታሞግሱት ለእኔ ተመችቶኝ ይሆናል፣ ግን ማየት ያለብን እንደ ዓለማዊ ነገር ነው። ዓለምን በሙሉ ማየት ያለብንና የሰው ሕይወት እያለፈ ብዙ አሁን እኛ ለምሳሌ አረብ ሀገር የምትኖር ሴት ቤት ሊኖራት ይችላል፣ የተለያዩ ቤተሰቦቿ ሊለውጥ ይችላል። ግን የሚሄደው እድሜዋ ነው። አንዲት እናቷ ብትሞት ወይም ቤተሰቦቿ፣ ማንም ቤተሰቡን ያላጣ የለም። ብዙ ጊዜ እዚህ ሀገር መጥቶ ወጣቱ ይሞታል። ይሄ ነገር አለ እና አንድ ሰው ቢያንስ ካገኘነው በላይ ያጣነው ይበልጣል። ለምን ሰውን ማጣት፣ ወጣትነትን ማጣት፣ የተለያዩ ነገሮች አሉ እና ስደትን ሲያሞግሱ እኔ ራሱ እንደዛ ስል ዋናው ነገር የመጣሽበት ነው አሉ። ለምን ያኔ በህጋዊ ያልመጣሽም የሚል መልስ የተሰጠኝ ቦታ አለና ኢትዮጵያ ሆነ ከሀገራችን ተመርቀን ከሀገራቸው ተመርቀው ስራ መስራት እየፈለጉ ስራ ያጡ በሰው ምክንያት፣ ሰው በማጣት፣ ገንዘብ በማጣት፣ ያኔ ዲግሪ እያላቸው ማለት ነው፣ ትምህርቱ እውቀቱ እያላቸው። ስለዚህ ይህ ነገር በጣም ነው የሚያስጠላኝ ለእኔ ማለት ነው። እና ህውዬ ከልብ ነው የማመሰግነው። ይህ ነገር በጣም ነው የተመቸኝ። ለምን ብዙ ሰዎችን ስለማቅ ብዙ ሰው እንደዚህ እየሆነ ስለሆነ ተምሮ ቤተሰቦቹ ጤፍ እየሸጡ፣ ዶሮ እየሸጡ፣ ማርያም ቦታ እስከ መሸጥ፣ ቤት እስከ መሸጥ ድረስ እንደዛ ሆነው ያስተምራሉ። ግን በኋላ ልጁ መልሶ ከቤተሰቦቹ ላይ ነው የሚወድቀውና እንደ ተማረ ተምሮ እንደዚህ ሌላ ስደትን ሲመኝ ደግሞ በስደት በእስር ቤትም ደግሞ በውጭ ሀገር እንደዚህ እየወደቅን ስንቀር በጣም ያማል። እግዚአብሔርን እኔ በጣም ነው የሚያስጠላኝ ይህ ነገር ማለት ነው። አሁን ላይ ወደ ሀገራችን እንግባ ሲባል ራሱ ምንድን ነው የሚባለው? በእስር ቤት ያለው አሁን ምንድን ነው የሚባለው? በእስር ቤትም ሆነ በተለያየ ዓለማት በውጭ ሀገራት የሚሞቱ ሰዎች የምንሞተው እኛ ማለት ነው። እኔ ለምሳሌ አሁን ማለት ነው እጄን ሰጥቼ እንኳን ልሂድ ብላ አልሄድም። ለምን ቢባል ምንድን ነው በህጋዊ በመጣሽ ነው። ልክ እንደዚህ ጓደኞች እንደመለሱልኝ መልስ ማለት ነው። ጓደኞቻችን እንኳን አይረዱንም ይሄን ነገር ማለት ነው። ግን ማንም ቢሆን ሀገር መውጣትን አማራጭ አድርጎ እንጂ ምርጫው አድርጎ አይመጣም። ስለዚህ እኔ እንጃ ምን እንደምል አላውቅም። በጣም ደስ በሚል ሁኔታ ነው የገለጽሽልኝ ማለት ነው። አሁን የምጠይቅሽ መጨረሻ ላይ እስኪ ለሴቶች ምን ትመክሪያለሽ? ስለ ሴቶች ማስተላለፍ የምትፈልጊው ነገር ካለ ስለ ሴቶች የሆነ ነገር ብለሽ ብንሰናበት በጣም ደስ ይለኛል።
እኔ ለሴቶች የምመክረው ምክር መቼም ቢሆን ማለት ነው እራሳችሁን ከማንም ዝቅ አድርጋችሁ እንዳታዩ። እናንተ ሁላችሁ ሁሌም ከፍ ከፍ ያለንን እኛ ምንም ዝቅ የሚያደርጋችሁ ነገር የለም። በሴትነታችሁ መኩራት አለባችሁ እና ምንም አይነት ነገር እንዳይበግራችሁ። ሴት ስለሆናችሁ ብቻ መድከም የለባችሁም። ሁሌም ጠንካራ ሆናችሁ ነው መታየት ያለባችሁ። ምንም ምንም አይጎላችሁም። በቃ ጠንካራ መሆን ነው ያለባችሁ። ጠንክራችሁ ሌላውን ማስተማር አለባችሁ እና መቼም ቢሆን ተሸናፊ እንዳትሆኑ።
እሺ ሄሉዬ፣ በመጨረሻ በጣም ደስ የሚል መልእክት ነው ያስተላለፈችልን ማለት ነው። ሴቶችዬ በማንኛውም ቦታ በሴትነታችሁ ልትኮሩ ይገባል። ማንኛውም ሰው ዝቅ አድርጎ ሊያችሁ አይገባም። በማንኛውም ቦታ እኛ የበላይ ነን። የበላይ ባንሆን እንኳ እኩል ነን። ስለዚህ ማንም ሴት በሴትነቷ ዝቅ የማለት ስሜት እንዳይሰማት። እኛ ኮሮና እንደዚህ በመዳን ቤት እየሰጠን እየሰራን እንደዚህ ማንም ቢሆን ሊበልጠን፣ ሊያንቋሽሸን፣ ሊያወርደን፣ ክብራችንን ሊያሳንሰው አይችልም። ክብራችንን ሊያሳንሰው የሚችለው ነገር እኛ ራሳችንን ሴትነታችንን ልናወርድ የምንችለው ያነውም ራሳችንን መገኘት ከሌለብን ቦታ እየተገኘን ራሳችንን የምናወርድ ከሆነ ሴትነታችንን እናጣለን። ሴት የሚለው ስም የኛ የተሰጠን ከእግዚአብሔር ዘንድ ነው። ስለዚህ ይሄ የክብር ስም እኛ እንደወረድን እኛ ከፍ እንዳለን የሚሆን ነገር አይደለም። ብዙ ሰዎች አሁን ሴት እንደዚህ ነው ብሎ የሚናገሩ ሰዎች የራሳቸው ዝቅጠት ነው። ስለዚህ ሴት ልጅ በማንኛውም ቦታ በማንኛውም ነገር ከፍ ያለች ናት። በማንኛውም ነገር ዝቅተኝነት፣ የበታችነት ምናምን የሚባል ነገር የለም። እኛ ራሳችንን ልናኮራ ከቻልን ሁሌም ኩሩ ሙሉ ነን። ስለዚህ ይመቻችሁ። ማንም በሴትነቱ ሊያንስና ዝቅተኝነት ሊሰማን አይገባም። እኛ ከማንም በላይ ጀግኖች ነን። ስለዚህ በርቱልኝ። ሄሉዬ ከልብ ነው የማመሰግነው። እኔም ሲጀመር ወደ ቻናሌ ሊጋብዛት የቻልኩትኝ ይሄን ነገር ስላየውኝ ስለገባኝ ለምን በራሴ ደግሞ የሆነ ሀሳብን አላስተላልፍም የሚል ስሜት ስለመጣልኝ ነው። እና አንዳንድ ጊዜ የምንሰማውም የምናየውም ቁም ነገር ሲሆን በቃ በህይወታችን ያለው ነገር ሲሆን በጣም ደስ ይላልና ውስጤን ነክቶኝ ስለነበር ነው። ከልብ አመሰግናለሁ። ቤተሰቦች like፣ share ማድረጋችሁን እንዳትረሱ። ከረሳችሁም ደግሞ እንግዲህ ምንም ማድረግ አይቻልም፣ ግን አትረሱም። ለእኔ ለቅመም ያንሰኛል፣ ለመዳም ቅመም ነኝ። እሺ ይመቻችሁ።